ሜትር ውስጥ ህንፃው ያረፈበት፣ ህንፃው መሬት ላይ ያረፈው በ6700 ካሬ ሜትር በላይ ነው። ይህም በ percent ስናሰላ ወደ 37%ቱን ህንፃው ነው ያረፈበት። በጣም የሚያስገርመው ይህን ህንፃም ልዩ የሚያደርገው ሌላው ወደ 63%ቱ ነው ከ11,000 ካሬ ሜትር በላይ ያለውን እንግዲህ ያረፈበት። ይሄ በአማረ ሁኔታ የምታዩት የ landscape ነው። ይሄ ምንድን ነው የሚያሳየው? በዚህ በአማረ ሁኔታ እዚህ landscape ላይ የምታዩት የተለያየ አገር በቀል የሆኑ እጽዋቶች አሉበት፣ እንዲህ ያማረ አበባዎች አሉበት እና ሌሎች ለመሬት ላይ ለመኪና ማቆሚያ parking የምንጠቀምበት ነው። ይሄ ምንድን ነው የሚያሳየው? ህንፃው ምን ያክል ከአካባቢ ጋር የተቆራኘ መሆኑና ለአካባቢ ምቹ ሆኖ የተሰራ መሆኑን፣ አካባቢን የማይጻረር መሆኑን የሚያሳይ ነው። እጅግ የዘመኑን ቴክኖሎጂ በተዋጀ መልኩ የተሰራ መሆኑን ነው የሚያመላክተው። እንግዲህ በከተማችን አይደለም በሌላውም ቦታ የሌለ፣ ከዚህ አሁን የምንቆምበት ከዚህ በታች ከመሬት በታች አራት basement ኦች ወደ 1500 ተሽከርካሪ መያዝ የሚችል parking lot አለው። እንግዲህ ለማየትም እንዲመቻችሁ ከታች ከ parking ጀምረን ወደ ላይ የሚያደርገው ነገር ከመሬት በታች አራት basement ከ1500 በላይ ተሽከርካሪዎችን የሚይዝ የመኪና ማቆሚያ parking ነው ያለው። ይሄ የ parking መግቢያውን እንኳን አይተን ከሆነ በጣም ዘመኑን በዋጀ የ parking management ላይ የትኛውም ዓለም ብንሄድ ልናያቸው የምንችል ቴክኖሎጂዎች የተገጠሙለት ነው። ተሽከርካሪ ሲገባ እዚህ ጋር እንደምታዩት ካሜራ አለ። ካሜራ የሹፌሩን እንደገና ታርጋውንም capture አድርጎ ይይዛል፣ ይመዘግብና የሚገባውን ያረጋግጣል ማለት ነው። እዚህ መሬት ላይ የምታዩት ካሜራ ነው። በነገራችን ላይ አሁን ብዙ ጊዜ ሌላ ቦታ ላይ የምናየው ተሽከርካሪ ከስር የሚፈተሸው በእጅ መፈተሻ ነው። ይሄኛው ግን ይሄ ካሜራ ራሱ የመኪናው የታችኛውን part የስሩን part capture አድርጎ የመኪናው ምን እንደያዘ የሚያሳይ ካሜራ ነው ማለት ነው። እና የ parking management system ኣችን እጅግ በዘመኑን በዋጀ ቴክኖሎጂ የተሟላ ነው የሚለውን ነገር ለመግለጽ ነው። ስለዚህ parking ኡን ወደ ውስጥ እያየን እንገባለን ማለት ነው። አሁን የምንገኘው የመጀመሪያው parking ላይ ነው። Basement one የመኪና ማቆሚያ parking floor ላይ ነው ወይ ወለል ላይ ነው የምንገኘው። እንደምታዩት እያንዳንዱ parking lot በዚህ መልኩ ተከፋፍሎ ነው ያለው። እንግዲህ በጣም በአማረ ሁኔታ ይሄኛው floor ብቻውን ወደ ከ235 በላይ ተሽከርካሪዎችን ነው የሚይዘው። በዚህ መልኩ ለባንኩ የስራ ኃላፊዎችና ደንበኞች የሚቆሙበት በዚህኛው floor ላይ ነው። ለእያንዳንዱ የባንኩ የስራ ኃላፊ የራሱ የሆነ የ parking lot ተሰጥቶታል። በቋሚነት የሚያቆምበት ማለት ነው። የመኪናው ታርጋ ተመዝግቦ ቅድም እዛ መግቢያ ላይ እንዳሳየዋችሁ ሌሎቹም መኪናውን የሚያሽከረክረው ሹፌር ተመዝግቦ በዚህ በተመደበለት ቦታ ላይ ይቆማል ማለት ነው። እንዲቆም ነው የሚያደርገው። ምናልባት basement two ላይ ከዚህ ለየት የሚለው basement two ላይ ያለን በኋላ ሂደን የምናየው የ mechanical parking ነው ያለን። እሱን ወደዛ ከመሄዳችን በፊት ግን እንዲሁ እኛ ከዋናው ኤልፓ ከሚመጣው power ውጪ የምንጠቀምበት ደግሞ ትልልቅ ጀኔሬተሮች አሉ።
ወለል ላይ ነው የምንገኘው። እንደምታዩት በጣም የሚያስደምም ነው። Mechanical parking ነው ይሄ ከሌሎች ከሶስት እዚህ በተቀመጠው መሰረት እያንዳንዱ ካሜራ አለው። በነገራችን ላይ ከስር ላይ የምታዩት አንድ ካሜራ አለች፣ የተሽከርካሪውን ታርጋ የምትመዘግብ፣ ቅድም ባየነው ማለት ነው። ወደ parking management ወደ control room ኣችን IBMS የሚባል የ building integrated building management system control room አለን። ወደዛ መዝግቦ የሚልክ፣ መረጃዎችን የሚልክ ከዛ በኋላ ምንድን ነው የምታዩት? አንዷ ክፍት ነች። አሁን እዚህ ጋር አይታችሁ ከሆነ አንድ ክፍት አለች። ልክ እንደ ዳማ ይሄኛው ከላይ ያለው ይሄኛው ወደ ላይ ሲሄድ ያኛው እየወረደለት ተሽከርካሪዎች እዚህ ጋር እንዲቆሙ የሚያደርግ፣ በቀላሉ ይሄንን button ኦች በመንካት የሚያደርግ የመኪና ማቆሚያ ቦታ ነው ያለን ማለት ነው። 48ኛ ወለል ላይ ነው፣ የመጨረሻ ወለል ላይ ነው ማለት ነው። እንግዲህ ይሄ tower building ኡ 48 ከመሬት በላይ 48 ወለሎች ነው ያሉት። አንደኛ ground ላይ ቅድም እንዳያችሁት ትልቅ የሆነ lobby፣ የትኛውንም ብዛት ያለው ሰፋ ያለ lobby ያለው ነው። የትኛውንም እንግዳ በአንድ ጊዜ ማስተናገድ የሚችል ሰፋ ያለ area ያለው ወለል ነው። አንደኛ ላይ የባንኩን ከመጀመሪያ ጀምሮ አመጣጡን የሚያሳይ ዲጂታል እና እንዲሁም physical የሚቀመጡ material ኦችን የሚይዝ ሙዚየም ነው ያለው። ትልቅ ሙዚየም አለ ሙሉ ወለሉ ላይ። ከሁለተኛ እስከ 46ኛ ያለው ግን ለቢሮ አገልግሎት የሚውል ነው ማለት ነው። ለቢሮ አገልግሎት የዋለ ነው። 46ኛ ላይ የባንኩ ፕሬዚዳንት ጽህፈት ቤት ነው የሚገኘው። 47ኛ ላይ ከዚህ አንድ ወለል ዝቅ ብለን የምናገኘው እንግዲህ አሁን ላይ በከተማው famous የሆነ የ VIP ሬስቶራንት የማርከስ አዲስ ሬስቶራንት የሚገኝበት ነው። Already አሁን አገልግሎት እየሰጠ ያለ ሬስቶራንት ነው። ይሄ 48ኛ ላይ የምታዩት ይሄ በኋላ በቅርብ ጊዜ ለህብረተሰቡ ክፍት ሆኖ ህብረተሰቡ መጥቶ ይሄንን ከተማውን 360 ዲግሪ እየዞረ የአዲስ አበባን ከተማ የሚያደንቅበት፣ የሚያይበት ውብ የሆነ ገጽታን የሚያሳይ ወለል ነው። ወለሉ ለዚሁ አገልግሎት የተሰራ ነው። እንደምታዩት ከተማዋን በየትኛውም አቅጣጫ የከተማዋን ምስል ማየት የሚያሳይ በጣም የሚገርም view ያለው የሚያደርገው እዚህ ጋር ያለውን የትራፊክ መጨናነቅ ለማሳለጥ በርከት ያሉ ሊፍቶች አሉ። ወደ 24 ሊፍቶች አሉ፣ እናያቸዋለን። 24ቱ ሊፍቶች በሚገርም ሁኔታ በዞን የተከፋፈሉ ናቸው። ይሄም የሆነበት በሶስት ዞኖችን የከፋፈልናቸው። አንደኛው lower zone የምንለው ከታች ከ basement ተነስቶ እስከ 18 ድረስ የሚሄድ ነው። ሁለተኛው middle zone የምንለው ከ18 ተነስቶ እስከ 32 ድረስ የሚሄድ ነው። Higher zone የምንለው ደግሞ ከ32 ተነስቶ እስከ 46 ድረስ የሚሄዱ ሊፍቶች ነው ያሉን።
እና ሌላው እነዚህ escalator ደግሞ አሉን። ወደ 26 escalator ኦች አሉን። Escalator ምንድነው እዚህ ጋር ያለውን እንግዲህ በርከት ያለ ነው። ቅድም እንደነገርኳችሁ በዚህ በ tower building ኡ ብቻ የባንኩ ሰራተኛ ከ3500 ሰራተኛ በላይ ነው ያለው እዚህ አገልግሎት እየሰጠ ያለው ማለት ነው። በዚህ ላይ በየቀኑ የባንኩን መስተንግዶ ፈልጎ የሚመጣውን ደንበኞችን ጨምሮ ሌሎች ደንበኞችን ጨምሮ ያለው እንቅስቃሴ በዚህ ወለል ላይ በዚህ ህንፃ ላይ በጣም በርከት ያለ ነው ማለት ነው። ስለዚህ ምንም ያክል ሰው ቢመጣ አሁን ባልኩት መልኩ በቂ የሆነ ሊፍት፣ በቂ የሆነ escalator ስላለን ደንበኞችም ሆኑ ሰራተኞች ምንም አይነት ያለ መጉላላት በሰዓቱ ወደ ስራ ቦታቸው ላይ የሚያደርሳቸው የ vertical እና horizontal የ transportation system ያለው የተገጠመለት ህንፃ ነው። ይሄም ህንፃውን አንድ ለየት ከሚያደርጉትና በጣም የዘመነ ነው ከሚያሰኙት ውስጥ እነዚህ facility ዎች ናቸው። Expert ኦችና ሌሎች የባንኩ ሰራተኞች ተቀምጠው ስራቸውን የሚሰሩበት ወለል ነው ማለት ነው። Pool office የምንለው ነው። Pool office እንደምናየው ወንበሮቹንም ጠረጴዛዎችንም አይተን ከሆነ ሁሉም ወለሎች ላይ በዚህ መልኩ standardize ሆኖ በተመሳሳይ መልኩ የተቀመጠ ነው። እንግዲህ እንደምታዩት ጥሩ የሆነ የስራ መነሳሳትን ሊፈጥር በሚችል መልኩ የተዘጋጀ ነው። የባንኩ ደንበኞችም አገልግሎት ፈልገው ወደ ባንኩ ሲመጡ ወደሚፈልጉበት ከታች ከ ground ጀምሮ ማለት ነው የእንግዳ ተቀባይ ያለን ወደሚፈልጉበት ወለል መጥተው የሚፈልጉትን የባንኩ የስራ ኃላፊም ቢሆን ሌላ የባንኩ ሰራተኛን አነጋግረው የሚፈልጉትን አገልግሎት አግኝተው ረክተው የሚሄዱበት። መስሪያ ቤት ያለበት ክቡ ለጋር ላይ ያለው ህንፃ አይተን ከሆነ የ architectural ውበቱን የምንበለው የግንባታ ዘይቤውን የምንበለው በጣም ትልቅ ለከተማው ትልቅ grace የሰጠና ትልቅ ውበት የሰጠ ነውና እንግዲህ ይሄኛውን ደግሞ በጣም ግዙፍ ህንፃ ገንብቶ ማበርከቱ ንግድ ባንክ በግንባታው ላይ ያለውን አስተዋጽኦ አጉልቶ የሚያሳይ ነው። የኢትዮጵያ ንግድ ባንክ የአዲስ አበባ ዩኒቨርሲቲ እና እንዲሁም ሌሎች ደግሞ ከዚህ የባንኩም የስራ ኃላፊዎችን ጨምሮ መመሪያ